ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ቅድሚያም አበይት ዜናዎችን። በምዕራብ ሸዋም ኤጀሬ ከተማም የፌዴራል ፖሊስ አባላት ነዋሪዎችን በመደብደብ መሳሪያ አስፈታም። ከባድ መሳሪያም የታጠቁ የኢትዮጵያ 3000 ወታደሮች በከተማ ውስጥ መታየታቸው ታወቀ። የወያኔ መንግስት የኦሮሞ ተወላጆችን ከስራቸው እያሰናበተ ይገኛል። ዜናው ሲተነተን እነሆም። ከዜናዎቹ ጋርም ኢዮብ ባይሳ ነኝ። የወያኔ መንግስት ሰራተኞች ላይ ከባድ ወከባና ከስራ ማባረር እርምጃም እየወሰደ ይገኛል። የወያኔ መንግስት ካለፈው ከይስሙላ ምርጫ ጋር ተያይዞ በተለይ በተለያዩ ኦሮሚያ ዞኖች ውስጥ ህዝቦችና በተለይም ወጣቱን አልመረጣችሁንም ድጋፍ ስትሰጡ የነበረው ለተቃዋሚ ኃይሎች ነው በማለት ወከባ እያካሄደ ይገኛል። የተቀራችሁት የኦሮሞ ነጻነት ግንባር አባልና ደጋፊ ስለነበራችሁ ምርጫውን አልመረጣችሁም በማለት ከስራ እያሰናበታቸው ይገኛል። በምዕራብ ኦሮሚያ ዋባ ሀገሎ የመንግስት ሰራተኞች የነበሩትን 18 ንጹሃን የኦሮሞ ተወላጆች ከስራ አሰናብቷል። በተለያየም የኦሮሚያ ዞኖች ውስጥ እስርና እንግልቱ ድብደባው ዛሬም እንደቀጠለ ነው። በምዕራብ ሸዋም ኤጀሬ ከተማ የከተማ ነዋሪዎችን ፌዴራል ፖሊስ ሲዘርፍ አመሸ። ነዋሪዎቹም እንደሚሉት ከሆነ ሊጋገር የተዘጋጀ ሊጥ በፌዴራል ፖሊስ ተደፍቷል፣ ገንዘባችንም ተዘርፈናል አሉ። በምዕራብ ሸዋም ኤጀሬ ከተማ የከተማውን ማብራት በማጥፋት ጨለማን ተገን በማድረግ ወደ ከተማው የዘለቀው ቁጥሩ በርከት ያለ የፌዴራል ፖሊስ አባላት ወደ ከተማው ነዋሪዎች በመግባት የነዋሪዎችን ቤት በመበዝበዝና በር በመስበር መሳሪያ ሲያስፈታ አምሽቷል። ሮብ ማታም ለነዋሪዎቹም እጅግ ከባድ ነበረ። ገሚሱም በጥፊ ተመቷል፣ አለያም በዱላም ተደብድበናል አሉ። ሌሎቹም ሮብ ማታም መሳሪያዎቻችንን እንድንፈታም አስገድደው ረግጠው ሚስቶቻችንን እየሳሙ ወስደውብናል መሳሪያዎቻችንን አሉ። ቁጥሩ በርከት ያለው ይሄ የፌዴራል ፖሊስ ወደ ኤጀሬ ከተማ የገባው የኦሮሞ ነጻነት ግንባር ሸሽጋችሁ እያበላችሁ እያሰማራችሁብን ትገኛላችሁ በሚል ሰበብ ነው። ሊጋገር የተዘጋጀ ሊጥ በፌዴራል ፖሊስ እንደተደፋም የኤጀሬ ነዋሪዎች በምሬት ለዝግጅት ክፍላችን ገልጸዋል። ቁጥሩ በርከት ያለ መሳሪያም ከኤጀሬ ከተማ በፌዴራል ፖሊስ ተለቅሞ ተወስዷል። እጅ የተሰበረም እግሩ የተሰበረም በርካታ የከተማው ነዋሪ እንዳለ ነዋሪዎች ገልጸዋል። በተያያዘ ዜና ከአዲስ አበባ ማስተር ፕላን ጋር ተያይዞ በኦሮሚያ ዩኒቨርሲቲ ውስጥ ተቀስቅሶ ከነበረው ተቃውሞና ከተከተለው ሁከት ጋር ተያይዞ በቁጥጥር ስር የዋሉ የነበሩት 6 የኦሮሞ ተማሪዎች መለቀቃቸው ታወቀ። የተለቀቁት ተማሪዎች አዱኛ ኬሶ፣ ብሊሱማ ዳመና፣ ሌንጂሳ አለማየሁ፣ አብዲ ከማል፣ መገርሳ ወርቁ እና ቶፊቅ ረሺድ የሚባሉ ሲሆኑ ክስ ሳይመሰረትባቸው ለአንድ ዓመት ከ3 ወር መታሰራቸው ታውቋል። ከ2 ወር በፊት ኒሞና ጫሊ የሚባል ተማሪ እንዲሁም ክስ ሳይመሰረትበት የተለቀቀ ሲሆን አስላ ሐሰን የሚባል ተማሪ ግን በፖሊስ ቁጥጥር ስር እንዳለም መሞቱ ታውቋል። ዘ ዴይሊ ኔሽን የኢትዮጵያ ሰራዊት በታንክና በከባድ መሳሪያ ታግዞ በከተማ ውስጥ መታየቱን ዓይን እማኞች ዋቢ አድርጎ ዘገበ። ሰራዊቱ የተንቀሳቀሰው ከኢትዮጵያ መሆኑን የገለጸው ጋዜጣው አልሸባብ የሚቆጣጠረውን የቦርደዴ ግዛት ለማስለቀቅ ሳያቅድ እንዳልቀረ ገልጿል። የአፍሪካ ህብረት ከኢትዮጵያ ያገኘውን ጨምሮ ከ20 ሺህ በላይ ሰራዊት በሶማሌ ቢያሰማራም አልሸባብን ለመደምሰስ አልቻለም። ታጣቂ ኃይሉ በቅርቡ በኢህአዴግ ሰራዊት ላይ በፈጸመው ጥቃት ከ30 በላይ ወታደሮች ገሎ በርካቶች በርካቶችን ማቁሰሉን አስታውቋል። በጉዳዩ ላይ መንግስት የሰጠው አስተያየት የለም። የአልሸባብ ተመልሶ መጠናከር የአዲስ አበባ መንግስትን ከፍተኛ ቁጥር ያለውን ሰራዊት ወደ ሶማሌ በድጋሚ ለማስገባት እንዳስገደደውም ተንታኞች ይገልጻሉ። አልሸባብ በምስራቅ የሀገሪቱ ክፍል እየተጠናከረ መምጣቱ ከኤርትራ ጋር ጦርነት እንደሚያደርግ ፍንጭ የሰጠው የኢህአዴግ መንግስት ራስ ምታት ሳይሆነው እንደማይቀር ተንታኞች ይገልጻሉ። ዜናው በዚያ በቃም። መልካም ቆይታ ከቀሪው ፕሮግራማችን። በዚህ ዜማ ወደ ሌላው ፕሮግራም እንሸጋገራለን።
Shakituu ankaroo garaan koo baay'ee qaawa utuu na bira oolte na gammachiifte tokkittii maal wayyaa baalachuutiin jaalaluute garaan koo birbirna goote tokkittii maal wayyaa jaalalli ishee baasa baase anaan qofaa dadhabsiise tokkittii maal wayyaa.
ሰላም ጤና ይስጥልኝ፣ እንደምንላችኋል የተከበራችሁ አድማጮቻችን፣ ዛሬም እንግዳ ይዤ ቀርቤያለሁ። እኚህ እንግዳችን አቶ ሉቤ ብሩ ይባላሉ። ከእሳቸው ጋራም ውይይት እናደርጋለን። የኦሮሞ ሕዝብ ትግል ከምን ደረሰ? በአንድነት ወይም የኢትዮጵያ አንድነት ኃይሎች እየተባሉት የሚያቆማቸው እስከሚያጡ ድረስ እየገሰገሱ እንደሆነም ከአገር ቤት መረጃ እየደረሰን ይገኛል። ወጣቱም ትግሉን ለመቀላቀል መንገድ እንደጀመረም እየተነገረን ነው። የኦሮሞ ፖለቲከኞችና የኦሮሞ ድርጅቶች የት ነው ያሉት? እስኪ እንፈልጋቸዋለን። በዚህ በጀመርነው ዜማ ቆይታ እናደርግና እንግዳዬን አቶ ሉቤ ብሩን ይዤ እመለሳለሁ። መልካም ቆይታ።
Har'as miidhagee ilaalu dadhabadhee badanaa. Obsee obsee na dhabeen yaala koo kee kanaa. Har'as miidhagee ilaalu dadhabadhee badanaa. Naamus Oromoo koo addunyaa ragaa koo maal badii lammii koo callisuutu rakkoo. Naamus Oromoo koo addunyaa ragaa koo maal badii lammii koo callisuutu rakkoo. Abbaan bari eebbisee ergee duudee taalasa lafatti argee maaloo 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 maaloo. Abbaan bari eebbisee ergee duudee ilmasa lafatti argee maaloo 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 maaloo. Dhiiga boleetti koo hin callisiin foon koo. Dhiiga boleessa koo hin callisiin foon koo. Dhiiga boleetti koo hin callisiin foon koo. Dhiiga boleessa koo hin callisiin foon koo. Hiriira nagaa mirga safaree deebisaa qawweenii rasaasa ta'ee ijoollee Oromoo kan tuffiina'ee nu fixuuf deema. Oromoo dhaga'ee, Oromoo ka'ee, Oromoo dhaga'ee.
የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ለፓርላማቸው ሲገልጹም ኤርትራም ተንኳሽነቷን ካላቆመች ለኢትዮጵያ ሕዝብ ገልጸን አስፈላጊውን እርምጃም እንወስዳለን ሲሉ ለፓርላማቸው አበስረዋል። የአርበኛ የግንቦት ሰባት ሊቀመንበር አቶ ዶክተር ብርሃኑ ነጋ ግን ጦርነቱም የሚካሄደው ከሻዕቢያ ጋር ሳይሆን ከኢትዮጵያ ሕዝብ ጋር ለማድረግ ያሰበው ውጊያ ነው ብለዋል። አርበኞች ግንቦት ሰባት ሊቀመንበሩም እንደተናገሩት የኢትዮጵያ ሕዝብ ጠንቅቆ ማወቅ አለበት። ግን መናገር የምፈልገው ለሰራዊቱ ነው። የምታውቀን እኛው ያንተው ልጆች ነን እንጂ ቀንድ ያወጣን ታጋዮች አይደለንም። የወያኔን ስርዓት መገርሰስ ለመገርሰስ እየቆመነን እናንተም በሙያችሁ ወደፊት የምትቀጥሉበት ነው ሲሉ ገልጸዋል። የኦሮሞ ፖለቲከኞች ምን ይላሉ? እንግዳዬን አቶ ሉቤ ብሩ ጋር ቆይታ አደርጋለሁ። መልካም ቆይታ። አቶ ሉቤ ብሩ ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ እና የራሴን አስተያየት የሚመለከተውን የሚሆነውም በሀገራችን ሁላችንንም በጣም ያሳሰበን ጉዳይ እኔም የራሴን ሀሳብ እንዲገልጽ ስላደረግከኝ።
መልካም። አቶ ሉቤ ብሩ፣ እስኪ እንደው ለመንደርደሪያ ያህል ወያኔ ያለፈው ምርጫ አምስተኛ ዙር በኢትዮጵያ አካሂዳለች። እንደሚታወቀውም የገለጹት 100% አሸናፊ መሆናቸውን ገልጸዋል። ተቃዋሚዎች ደግሞ ህዝብ ከጎናቸው እንደነበረ በተለያየ social media ስንመለከት ፖለቲከኞችንም ስናነጋግር ነበረ። እንደው ኢህአዴግ ዲሞክራሲን አልገደለም፣ የዲሞክራሲ ማበብ የሚባለውን ነገር እንደው እንደ ቀልድ አላየውም ይላሉ። ምን ይሉኛል?
ይህ 100% 20 ስንት ዓመቱ ነው ከቆየ በኋላ መናገሩ ለእኔ እንደሚመስለኝ 100% ወያኔን የሚዋጋ የህዝብ ኃይል ያለመኖሩ የወታደርን ኃይል አሸንፎ ያለ አንዳች ተቀናቃኝ ያችን ዛሬ ኢትዮጵያ የሚላት ነገር ገዛ። እንደዚህ ስል የኤርትራ ጋራ መሆኑን ደግሞ ያለመርሳቴ ነው። ኤርትራኖቹም የራሳቸው እድል ነበራቸው። ያንን እድል 100% ተጠቀሙ። ዛሬ ነፃ የሆነች ሀገር ናት። ትግራይም በእንደዛ አኳኋን 100% እውነቱን ከተናገርን ትግራይን በ Liberation Front ስም ወይንም በነፃ አውጪ ስም ሳይሆን ተራው ህዝብ ነው በተለያየ ቦታ ላይ ግጥም አድርጎ የያዘ። በተለይ ከወለጋ በኩል ወደ አምቦ ለመግባት ሲሞክሩ ያው የተዋጋ በጣም የተወሰነ በዛ አካባቢ ያለው ህዝብ ነው ግትር አድርጎ የያዘ። የኢትዮጵያ ህዝብ የሚባለው እንዳለ በዛ empire ውስጥ ያሉት እጃቸውን ከመስጠትና ከመገበር ከመቀለብ በስተቀር ለወያኔ ያደረጉት ተቃውሞ አልነበረም። ያንን ያው ነው ከአመት እስከ አመት የሚደገም የወያኔ ድል ስል እነሱ ድል ባደረጉት መልክ ነው፣ ዴሞክራሲ በሚል አይደለም። ያ ድል ነው በየአመቱ የሚደገመው። ከዚህ በፊት ዴሞክራሲ ተብሎ ምርጫ ተብሎ የውጭን ሀገር በዴሞክራሲ ስም ወዳጅነትን ለመሸመት ወዲና ወዲህ የሚሄዱትን የዚህ የኢሮፓና የአሜሪካ መሪዎችን እነሱን ለማሞኘት ምርጫ እናረጋለን ብለው ወይንም በእነዚህ ሀገሮች መጎትጎት ቢሆንም ባይሆንም አስመሳይ ምርጫ አድርጉ፣ እኛ ዴሞክራሲን ጠበቃ የቆምን ስለሆነ በማለት እርስ በርሳቸው የዛን የኢምፓየር ህዝብ ጭቆና በዴሞክራሲ ስም በመሸፋፈን ከዚህ በፊት ምርጫ ተደርጎ ነበረ፣ በቀደም ዕለት ሳይሆን። በዚህን ጊዜ የተወሰኑ የውጭ ዜጎች ነበሩ። ሕሊናቸው ያልቻለ ምርጫው ትክክል ያለ መሆኑን ምንም ነገር አንድም ልክ ያልሆነ መሆኑን ምስክርነትን ሲሰጡ የትም የዌስትም የኢስትም ማለት የ West የዚህ የኤሮፓ ሀገሮችም በአሜሪካና አካባቢ ካናዳም ጭምር አንድም በ government በመንግስት መልክ ምርጫው ትክክል አይደለም ያለ የለም። እነዚህ በዴሞክራሲ ቆመናል የሚሉት ይህ ልብ ከልብ ሰጥቷቸዋል። ወያኔ እኔ ፋሽስት ነኝ ብላ ብታውጅ እንኳን የ West ሀገሮች ፋሽስታዊ ዴሞክራሲ ነው እንጂ የሚሉት ፋሽስት ነው አይሉም። ምክንያቱም አሳምናቸዋለች። በአሁኑ ጊዜ ከነጭራሹ ማንንም ከሌላ ሀገር አንቀበልም ብለው በደፈናው ምርጫ አለ ተባለ። እንግዲህ እኔ ከመጀመሪያውኑ ይህ ምርጫ የተባለው የውሸት መሆኑን አንድም ቀን ተሳስቼ ደግፌ አላውቅም። በአሁኑ ጊዜ ግን ያን የወጣውን የወያኔ ተቃዋሚ ህዝብ ሳይ ሴትና ወንድ ወጣት ሳይቀር ልቡ ያረረው ነጻነትን የተነፈገ ህዝብ በተለይ እኔ የኦሮሞን ነው የኖርዙን አላየሁም ምን እንደሚመስሉ አወጣጣቸውም ምን አይነት እንደሆነ።
እነ መረራ፣ እነ ዶክተር ማነው ስሙ የሳውዙ መሪ፣ እነዚህ ሰዎች የሰበሰቡትን ህዝብ ሰው በሀገር አልቀረም ነው የሚባለው። እነዚህ ሰዎች ድምፅ አይኑን ጨፍኖ ወደ ውሃ የከተተ መንግስት ነፍሳቸው ሳትወጣ በቁመና ይሄንን በዚያ ሀገር ያሉትን ለእውነት መንገድ ለመምረጥ የወጡትን ምርጫ ካላችሁ እንምረጥ ያሉትን ሰዎች በቁመና ነው የገደሏቸው። ከተሸነፉ በኋላ ንዴትም አላየሁባቸውም መሪዎቹ ላይ ማለቴ ነው። ምን አይነት ነገር ነው ይሄ? ንዴት እንኳን አይታይባቸው። ሌላ ይቅር ትንሽ ቁጣ። ይህ ምንድን ነው? ልብ ከውስጡ ወስዶ ወያኔ እነዚያ የፓርቲ መሪዎች በሳምባ ነው የሚተነፍሱት። ቁጣ የለም። ሰው ይህ ካልሆነ ካልተመቸ የሚደረግ ነገር እንዴት ጠፋ? ለማስደረግ ካልቻሉ፣ ለማድረግ ካልቻሉ ያ ሁሉ ልፋት ውጭ ሀገርም ሆነ በሌላ ቦታ ሁሉ ብዙ ደጋፊ በማግኘት ደግሞ ማግኝቷል ደጋፊ እንደዚህ መሆን ይሄንን የገረመኝ የዓለም ሕዝብ ኢትዮጵያ ዴሞክራሲ ናት ብሎ መቀበሉ ነው። የዓለም መሪዎች መቀበላቸው ነው። በተለይ ይህንን ነገር የሚያደርገው የአሜሪካ መንግስት፣ የእንግሊዝ መንግስትና የሰባት የድርጅቶች በኤሮፓ ባሉት እነሱ በሚረዱት ገንዘብ፣ እነሱ በሚመክሩት መንገድ ይሄንን ነው እንግዲህ እስከ ዛሬ ድረስ የባርነት ነጻነት ከጠፋ ቆይቷል። ግን የፖለቲካ ባርነት ተሸክሞ የሚሄዱት ያልሆነውን እንደፈለጉ ሲያደርጉ ጌቶቻቸው ዝም የሚሉት እንደዚህ እንደ ኢትዮጵያ empire ነው ያየሁት። ይህ ነው የተደረገ። ይሄ በጣም በጣም ተገቢ ምርጫ አልነበረም። በዚህ ምክንያት በጣም ተስፋ የሚያስቆርጥ ነው። ትንሽ ቀርታኛለች። ተስፋ የሚያስቆርጥ ነው። ደግሞ አሁንም መጠበቅ ያለብን ለሚመጣ 5 ዓመት እየተሯሯጡ ነው እነዚሁ ያንኑን 5 ዓመት 5 ዓመት እየተቆጠረ ዴሞክራሲ ዴሞክራሲ እየተባለ በዚሁ መልክ 100 100 100% እያሸነፈ ወያኔ የሚኖር ይመስላል ማለት ነው።
መልካም አቶ ሉቤ፣ እንግዲህ ያው ኢትዮጵያ ወይም ወያኔ ኪሳራ ውስጥ እንደገባ ነው። የፖለቲካ ኪሳራ ነው ይሄ ራሱ። የሰለጠነ አገር ወይም ያደጉት ሀገር ራሱ 100% አሸነፍን ብለው ሲገልጹ ተደምጠው አይታወቅም። እንደው ይሄንን አምባገነን ስርዓት ለመጣል የተለያየ ህዝቦች፣ ብሔረሰቦች ተነስተው እየታገሉ ነው። በተለይ እዚህ ላይ እንዲያተኩሩልኝ የምፈልገው ነገር አለ። የአንድነት ኃይሎች በሚገርም ሁኔታም ተጠናክረው ጦር ከፍተው 4 ሰዓት 5 ሰዓት የሚጠጋ ውጊያ እያካሄዱ ይገኛል። እንዴት ገመገሙት? ወያኔ በዚህ ላይ ደግሞ ሌላ ጦርነት እያወጀ ነው። ኤርትራን ላይ ጦርነት ለመክፈት እየተንቀሳቀሰ ነው። የኢትዮጵያ መንግስትን አስፈቅደን ጦርነት እንጀምራለን የሚል ነገር አለ። እንደው ይሄ አንድነት ወይም ግንቦት 7 አርበኛ ግንባር ከከፈተው ጦርነት ማግስት ነው፣ በከፈተው ማግስት ነው ይሄ የኢትዮጵያ ጠቅላይ ሚኒስትር ያወጁት። እንደው ሽንፈት አይሆንም ለወያኔ? የአንድነት ኃይሎችስ ተጠናክረው የመሄዳቸው ሁኔታም ከምን የተነሳ ይሆን?
የአንድነት ኃይሎች የሚባሉት አሁን በሰሜን የሚዋጉት የአንድነት ኃይሎች ይህንን ያለመናቅ ነው።
በቪዲዮም አይተናል። ፕሮፓጋንዳ ብቻ አይደለም፣ ሲዋጉ አይተናል። በሀገራቸው ውስጥ ገብቶ ኢትዮጵያ የሚሉትን ሲዋጉ እኔ ተመልክቼዋለሁ እና ከራሴ ከኦሮሞ ሕዝብ ጋር እያነጣጠርኩ የት ነው ያለሁት እያልኩኝ የኔ ሕዝብ ምንድን ነው የሚያደርገው?
እዛ ላይ እንመለሳለን። የኦሮሞ ላይ እንመለሳለን። እንደው ስለ አንድነት ኃይሎች በደንብ እንዲያዩልኝ እፈልጋለሁ። የጥንካሬያቸውና በአጭር ጊዜ ተደራጅተው ውጊያ ከፍተው ወያኔን ማስበርገግ ከቻሉ ቀጣይ ምንድን ነው የሚሆነው?
Okay፣ እነዚህ አሁን የአንድነት ኃይሎች እኔ እንደማየው የአንድነት ኃይሎች ቃሉ ነው እንጂ ይህ የአበሻ አንድነት ኃይሎች ናቸው። የአበሻ አንድነት ኃይሎች ናቸው። ምን ያህል ጊሚራ፣ ምን ያህል ወላይታ፣ ምን ያህል አኝዋክ፣ ምን ያህል ጌዲኦን፣ ምን ያህል ሶማሌና አፋር በዚህ ውስጥ participate እንዳደረጉ በአይን ምስክር ለማየት ይቻላል። አብዛኞቹ የጭቁን ብሔረሰብ ሰዎች በውስጡ የሉም። የሉም ለማለት ያስችለኛል። አንድ ሁለት ስለኖረ ሀገሩን ሁሉ አይወክልም። ገልቹ እዛ ሆኖ ከነሱ ጋር አንዴ ቢፈርም አንዴ ቢተው የኦሮሞ ሕዝብ ወከለ ማለት አይደለም።
እንደው አቶ ሉቤ እንደው ይቅርታ ስላቋረጥኩት፣ እንደው የጭቁን ብሔረሰቦች የሉበትም ማለት ይቻላል? ምክንያቱም አንድ ህዝብ ሄዶ ካልተቀላቀለ ልታገል በጋራ ነው እየተጨቆን ያለ ነው ብሎ ይሄንን ድርጅት ወይም ሌላን አካል መቀላቀል ካልቻለ እንደው መውቀስስ እንደው መተቸትስ ይቻላል?
ይሄ ነው እኔ የምለው። በምን መልክ እንደሚገልጽ እነዛን ህዝብ መውቀሴ አይደለም። ይህ የነዛ ህዝብ ጦርነት አይደለም። እነዚያ ህዝብ ከላይ የሚዋጉት ሰዎች የሚዋጉት ጥንታዊ ኢትዮጵያን መልሰው በአማራ ህዝብ እጅ ለመመለስ ነው። ጥንታዊት ኢትዮጵያ ብሎ የሚያምኑትን። እኔ አሁን ልነግርህ የፈለግኩት ኦሮሞም ጭምር ጥንታዊት ኢትዮጵያ አይደሉም። የኔ point ይሄ ነው። ጥንታዊት ኢትዮጵያ አይደሉም። መጡ ጥሩ፣ ካልመጡ ምንም ግድ የለም። እስከ አዲስ አበባ ድረስ ይመጣሉ እነሱ የድሮዋን ኢትዮጵያ ለመመለስ። በእኔ ጭንቅላት ውስጥ ያለ ኢትዮጵያ የሚለው ኦሮሞ ወይንም ሌላ ጭቁን ብሔረሰብ ተብሎ ስም የተሰጣቸው colony የሆኑት ሰዎች የሉበትም። የኢትዮጵያኖች ናቸው። ይሄንን በቁጥሩ ብዙ ብዛት ስላለው የኦሮሞን ሕዝብ እዚያ ውስጥ እንዲቀላቀል አሁን በሰሜን ያለው ጦር ብዙ ጊዜ ጋብዟል። ብዙ ጊዜም ተጨባብጧል። ብዙ ጊዜም ፎቶግራፍ ተነስቷል። የኦሮሞ ሕዝብ ጥያቄና የእነሱ ጥያቄ ስለሚለያይ ኦሮሞ ሙሉ በሙሉ እጁን አልነከረበትም። ኦሮሞ እጁን ቢነክርበት ኖሮ ከልቡ እኔም ኢትዮጵያዊ ነኝ ብሎ እጁን መንከር አለበት። ይህንን ካደረገ የኦሮሞ ጥያቄ በኢትዮጵያዊነት ጃንጥላ ስር ተደመሰሰ ማለት ነው። እነሱ የሚዋጉት ጭቆናን በትግራይ የሚመራ ጭቆና ከላያቸው ላይ ተነስቶ ጥንታዊት ኢትዮጵያን ለመመስረት ነው። የኦሮሞ ሕዝብ የሚዋጋው በላዩ ላይ ያለ ባዕድ መንግስት ባሪያ አርጎ ስለገዛቸው ያ ባዕድ መንግስት colony አርጎ ስለገዛቸው ከ colony ለመላቀቅ ነው። ሁለት የማይስማሙት ኃይሎች ሊተባበሩ አይችሉም።
ሁለት የማይስማሙ ወደድን ጠላንም በአፍ የሚናገሩ ሳይሆን ሁለት አንድ ሊሆኑ አይችሉም። የድሮን ኢትዮጵያ የሚመልሱ በአንድ ወገን ነው። የአሁኑን ደግሞ እኛ colony ነን የሚሉ ቅድም እነ ጊሚራን በጣም ያነሱትን አውቄ ነው ያልኩት። እነሱ የሌሉበት ያልኩት እነዚህ ሰዎች colony የሆኑት ክፍሎች የእነሱ part አይደለም፣ ግድም የላቸውም። እስከ ሞቃዲሾ ድረስ እንሄዳለን ነው የሚሉት። በለመዱት እንደ ድሮ ከ1884 ጀምሮ የተደረገውን ለመመለስ። ለዚህ ነው እኔ የሚለው የነዚህ ሰዎች ጦር ልክ ትግሬ መጣ፣ ትግሬዎች መጥቶ TPLF መጥተው የኦሮሞን ሕዝብ ጭምር ሁሉንም ቀጥቅጦ እንደገዙ እነዚህም ሰዎች አላማቸው የትግሬ መንግስት አጥፍቶ መልሶ እነዚሁን ህዝብ ቀጥቅጦ ለመግዛት ነው፣ ኦሮሞም ጭምር። ከተቻለ OPDO ሊኖራቸው ይችላል። ትንሽ OPDO ሊኖራቸው ይችላል፣ ልክ እንደ ትግራይ ከሌላም ብሔረሰብ ትንሽ ሊኖራቸው ይችላል። አላማቸው ግን ያንኑን የኢትዮጵያ መንግስት የሚለውን ነው መልሶ ለማቋቋም የሚፈልጉት።
እንደው አቶ ሉቤ እንደው መልካም
ለዚህ የኦሮሞ እዛ ውስጥ ያለ መተባበር የሌሎቹም ጭቁን ብሔሮች እዚያ ውስጥ በጉልህ ያለ መታየት የሚያሳየው ይሄ ሆኖ በእንደዚሁ ቢቀጥሉ ይሻላል። የኦሮሞ ህዝብ መሞኘት የለበትም ከነዚህ ሰዎች ጋራ ተመልሶ ለመሰለፍ ወያኔም ለማጥፋት ከነዚህ ሰዎች ጋራ መሰለፍ ትክክለኛ አይደለም። ሁለቱም እሳቶች ናቸው። እሳት እሳት ነው። እሳትን የሚያጠፋ ውሃ ነው። ሌላው ክፍል ግን ያንን እሳት ለማጥፋትና ለራሱ በሰላም ለመኖር መዘጋጀት አለበት። ይህንን ነው የምለው።
መልካም አቶ ሉቤ፣ እንደው የአንድነት ኃይሎች በተለይ እንደው እስኪ እንደው ግንቦት 7 አርበኛ ግንባር ሰሞኑን ውጊያ እያካሄድኩ ነው ብሎ ገልጿል። መረጃ ለመሰብሰብ ወደ አገር ቤት ባደረግኩት ሙከራም በርካታ ወጣቶች ይህንን ድርጅት ለመቀላቀል እንቅስቃሴ እያደረጉ ይገኛል። ስራ ሰርቷል ማለት ይቻላል። ህዝብን አደራጅቷል። ህዝቡስ የመረረው ነውና ይሄንን አካል ከተንቀሳቀሰ ከተቀላቀለ ውጤት ይገኝ ይሆን? ምን አይነት እንደው ምን ይላሉ? ከዚህ ምንድነው ሌላው ህዝብ መማር የሚችለው? ምንስ መደረግ አለበት ይላሉ?
እኔ ይህ ወጣቶቹ በተለያየ መንገድ የወያኔ መንግስት ሰዎችን ስራ አልባ አድርጓቸዋል። ይህ የመንግስቱ ብልሹነት ነው። ስለዚህ ምክንያት ሰው ሰርቶ ካልኖረ እንደ ሰው በዴሞክራሲ መብቱን ካልተጠቀመ ጦርነት ወዳለበት ቦታ ሄዶ ይቀላቀላል። ከጣሊያንም ጋር የተቀላቀሉት ነበሩ በጣሊያን ጊዜ ባንዳ በመሆን። አሁንም ቢሆን ሌሎቹ ወጣቶች እነዚህን ሰዎች ተቀላቀሉ ሲል ይህ የሚታየው ጉልህ የሆነ ጦርነት መኖሩ ነው ከወያኔ ጋር ወያኔ ለመገርሰስ። ስለዚህ መግቢያ ስላጡ ሌላ የሚንቀሳቀስ በዚሁ ነው እንግዲህ እኔማው ሌላ ቦታ ጠፋ ወይ? የግድ North መሄድ አለበት ወይ? በኢትዮጵያ ስም እንኳን የማይዋጉት ለምንድን ነው የሚል ጥያቄ በሚመጣበት ጊዜ ጦርነት ያለ North ብቻ ነው። North ነው ያለ። ወደ ሌላ ቦታ አለ ቢባል ይሄን ያህል ዜሮ ነው ለማለትም ባልችል እንደሌለ ነው የምቆጥረው። እና ጦርነት የሌለ እዛ ነው። የተናደደ የሚገባበት ቦታ ያጣ ወደዛ ነው የሚሄደው። እኔ እነሱ የወጣቶቹ እዛ መሄድ እነማን እንደሆኑ አላውቀውም። የከተማ ወጣቶች ሊሆኑ ይችላሉ። እኔ የማምነው ብዙውን ጊዜ በባላገሩ ሕዝብ ላይ ስለሆነ ይሄ ባላገር ሕዝብ እረኝነቱን ትቶ ዱላውን ይዞ ወደ አሁን እንትና የሚንቀሳቀሱበት ሀገር የሚሄድ አይመስለኝም። ወጣቱ የከተማ ወጣት ነው የሚሄደው። እዚህም ሀገር እኮ ይመጣል። መሸሻ ቦታ ካለ ይሸሻል። መሸሻ ቦታ ካጣ ከሚዋጉት ጋራ ተቀላቅሎ ይዋጋል። ይሄንን መንግስት ወዶ አይደለም የሚሸሸው፣ ወደ ሌላ ሀገር የሚሄደው ወዶ አይደለም የሚዋጋው። ችግር የመንግስቱ ጭቆና ነው ይሄንን የሚያመጣ። እኔ በዚህ መልክ ነው ይሄንን ሊመልስ የምችለው።
መልካም አቶ ሉቤ፣ እስኪ በዚህ ዜማ ቆይታ እናርግ። እርሶም ውሃ ጎንጨት ይበሉ፣ ተመልሰን እንገናኛለን። የኦሮሞ ፖለቲከኞች፣ የኦሮሞ ፖለቲካ ድርጅት የት ነው ያሉት? ለምን ወጣቱን ማደራጀት አቃታቸው? መልካም ቆይታ። በዚህ ዜማ እንቆይና እንግዳዬን ይዤ እመለሳለሁ።
Mee maalumaa biyyaaf sabaan taane akkam lakkoofsaaf dallanuu baane lammii koo duuti erga nafni kan maqaa qabu duuna falmanne baay'inni keenya cirracha silaa tokkummaa dhabnee waliif jaalalaa. Guyyaan see waa hin dabartu maaliif garbummaa dhaabbatan duutu lubbuun guyyaan see waa hin dabartu maaliif garbummaa dhaabbatan duutu. Jaalallee biyyoo diree garbummaa badhaasuuf sabaa bilisummaa surroo gagugee firii mukaa nyaataa haadhoon kee garaa eenyuuf falmata maafustee teessaa kayyaa dhaloota dubbiin har'aa kun nu ilaallata maafustee teessaa kayyaa dhaloota dubbiin har'aa kun nu ilaallata. Jeneraal Waaqoo Bakar Waareenii deemaanumaaf wareegamanii Agarii Tulluu Hussein Buneenii deemaanumaaf wareegamanii Elemoo Qilxuu Abdiisaa Gaanii deemaanumaaf wareegamanii Abishee Garbaaf Taaddee Birruunii nuuf jecha lammiitu kan wareegamanii nuu maal hojjennee keenya dabaree nuuf jecha lammiitu kan wareegamanii nuu maal hojjennee keenya dabaree. Mee maalumaa biyyaaf saban taane akkam lakkoofsaaf dallanuu baane lammii koo duuti erga nafni kan maqaa qabu duuna falmanne Obbo Oromoon duunu cinaa maalumaa busnee da'oo dhokannaa akka hin teenye dabaree kannaa tokkummaan kaanee walii dirmannaa akka hin teenye dabaree kannaa tokkummaan kaanee walii dirmannaa.
ተወዳጁ ድምፃዊ ኤልያስ ክፍሉን ከልብ እናመሰግናለን። ከጎንህ ወንድምህ ሲሞት ቁጭ ብለህ ለምን ትመለከታለህ? የአሁኑ ትውልድ ኃላፊነት አለብን እያለ አቀንቅኗል። እናመሰግናለን። አቶ ሉቤ፣ እንደው መቼም የኦሮሞ ፖለቲከኞች ጠንከር ያለ ጥያቄ ስትጠየቁ አትወዱም። እኛም ደግሞ ከመጠየቅ ወደኋላ አንልም። እናንተ እንግዲህ በተደጋጋሚ የምታነሱት የኦሮሞ ህዝብ ጥንቃቄ እንዲያደርግ ከዚህ ጋር መሰለፍ የለበትም፣ እዛ ጋር መቆም የለበትም ትላላችሁ። እናንተ የኦሮሞ ፖለቲከኞች፣ የኦሮሞ ድርጅት የት ነው ያላችሁት? ምን እየሰራችሁ ነው ያላችሁት? የኦሮሞ ህዝብ ፖለቲካ በአሁኑ ወቅት በዚህ ሰዓት ከምን ደርሷል?
ጥሩ ጥያቄ ነው። አሁን ለእረፍት ከተለየው በኋላ አንዳንድ ነገርን አስብ ነበር። የኦሮሞ ጥያቄ እስካሁን የኦሮሞ ችግር ለምን እንደሚዋጋ፣ ለምን ሁሉንም እንደሚቃወም፣ ሁሉንም ስል ትንሽ ይቅርታ አድርግልኝና ለምን በኢትዮጵያ ስም መዋጋትን እንደማያስፈልግ ይሄንን በግልጽ የራሱን ሕዝብ አስተምሮ አያውቅም። አንድ የፖለቲካ ድርጅት ዛሬ ድርጅቶች በኦሮሞ ስም እንደ ወረርሽኝ የያዘን ጊዜ ይቅርና አንድ ብቻ በነበረም ጊዜ የኦሮሞን ሕዝብ አስተምሮ አያውቅም። ስለነበርኩበት ነው የምናገረው። ትናንትና በኦሮሞ ትግል ውስጥ ገብቼ ዝም ብዬ የምናገር ሳይሆን አንድ የፖለቲካ ድርጅት ፕሮግራሙን አውጥቶ ካወጣ የራሱ ካርታ ኖሮት ተመልከት፣ እስከ 1991 ዓመተ ምህረት ድረስ OLF ካርታ አልነበረውም። ይሄ ውሸት አይደለም፣ የእውነት ነገር ነው። ሰበብም የለኝም። ከ Union of Oromo North America ካሉት ጋራ ትልቁ ጠባቸው Liberation Front ሆናችሁ እንዴት ካርታ ታጣላችሁ ነው። የድሮ ጽሁፋቸውን አገለባብጡ። ካርታ የወጣው ኤደን በነበሩበት ጊዜ ነው። እሱ ተቀበረ። ከዛ በኋላ ካርታ አልነበረም። 1991 እስኪገቡና ከሶዶ ኦሮሞ ጋር እስኪጣሉ ድረስ Liberation Front በየትምህርት ቤቱ በየቦታው ህዝቡን ሳያስተምር ጠመንጃ ብትሰጠው ወዴት እንደሚተኩስ ምን እንደሚፈልግ ያንን ዓላማህን ግብ እንዴት አድርገህ እንደምትመታ ጠመንጃ የሰጠውን ሰው ካልነገርከው ወደ ፈለገ ላይጠቀምበት ይችላል፣ ወደ ፈለገም ሊተኩስ ይችላል። Political organization የራሱን ትምህርት ከሌለ፣ ህዝቡን ካላሰለጠነ ተኛና ቁም፣ ሩጥ፣ ተንከባለል ብቻ አይደለም፣ የፖለቲካ theory መማር አለበት። አልገባም። ይህንን አንተም የሀገር ምስክር ነህ። 91 ወደ ሀገር በሚገባ transitional government በነበረ ጊዜ የኦሮሞ ህዝብ ያቺን ኦዳ የተሸከመችውን ነው እየተቀበለ ህዝቡን አይቶም አያውቅም መኖራቸውንም። ህዝብ ጋር ካላደረስክ፣ የምትፈልገውን ህዝቡ ጋር ካላደረስክ የጠነከረ ሊሆን አይችልም። አፍ ያለው ብቻ የፈለገውን ሊል ይችላል። ለጊዜው አራት አምስት ሰው ከመንደሩ ሰብስቦ። ይህ ነው የኦሮሞን ፖለቲካ አቅጣጫው በትክክል መስመር የያዘ አይደለም። የኦሮሞ ጥያቄ አንድነትን የሚፈልግ colony የሚባል ነገር አይነሳ የሚል የኦሮሞ organization በውጪ የፖለቲካ organization ነን ብሎ አሉ። የኦሮሞ organization self determination ወይንም Lubummaa Bilisummaa ሌላም ይሄንን የመሳሰሉትን አዳዲስ ስሞች የራስን እድል በራስ መወሰን ይህንን ለዚህ definition እየተሰጠ በሱ ላይ ሲጣሉ ነው የሚታየው። ግን define የሆነ በፊት ሲጀመር bilisummaa ነበረ። ያም ቀርቶ አሁን አንዴ walabummaa፣ አንዴ bilisummaa፣ አንዴ lubummaa፣ አንዴ ሁርያ እየተባለ በተለያየ ስም ኬትም እያመጡ አንዳንዱን ከአረብ እየተዋሱ አንዳንዱን ደግሞ ከሌላ እየወሰዱ የራሳቸውን እንኳን በደንብ ሳይከተሉ እርስ በርሳቸው ድርጅት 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 ሆነው ኖረዋል። እንግዲህ እንዴት አድርገህ ነው ያችን የምትፈልገውን የምታገኘው? አንዱ አንድ እርምጃ ወደፊት ሲሄድ ሌላው የማይፈልግ ሁለት እርምጃ ወደ ኋላ ይመልሷል። በእውነት የቆመ ለነጻነት ለኦሮሞ ነጻነት የሚዋጋ ቁጥሩ እንዲያንስ በዚህም ላይ ደግሞ እንዲሰለቸው ተስፋ የሌለው ትግል እያስመሰሉት ራሳቸው ጥቃቅን ድርጅቶች በኦሮሞ ስም ያሉት አንዱ አንዱን ሲወቅስ ከበፊት ከ OLF በኋላ የተፈጠሩት ማለቴ ነው። እነዚህ በተቻለ መጠን የአንዱን organization ማቆሸሽ በተለይ የእውነተኛ ነጻነት የሚፈልገው እንዲሞት፣ እንዳይኖር፣ እንዳይነሳ ለማድረግ አንዴ ዘለው ከሀበሻ ጋር መሰለፍ፣ አንዴ ከዛ ተመልሶ ወደ ሀገር ለመግባት መሞከር፣ አንዴ ደግሞ ወደ ሌላ ለመሄድ መሞከር። ይህ የራሳችን የፖለቲካ ትምህርት በመጀመሪያውኑ ስላላስተማሩ የፖለቲካ ትምህርት ስለሌለን አሁንም ቢሆን ውጪ ያሉት ለፖለቲካ ትምህርት ይችን የስናፍጭን ቅንጣት ያህል እንኳን ቁም ነገር ያልሰጡት በእንደዚህ አይነት ተንጠልጥለን ነው ያለነው። እውነተኛ መሪ ከልብ የሚሰራ ንጉስን አይደለም፣ የገዳን አርማ የገዳን ኃይል እንደ አቮካዶ ከፊት እየያዙ ገዳ ገዳ bilisummaa እየተባለ ማውራት እና በገዳ ደንብ ከ8 ዓመት በኋላ ሌላ ሰው በቦታው ካልተተካ አንድ ሰው ከ8 ዓመት በላይ ስልጣን ላይ ካለ ፖለቲካው ተበላሸ ማለት ነው። የእኛ ድርጅቶች የብዙ ድርጅቶች መሪዎች ግማሹ 25 ዓመት ቆጥሯል፣ ግማሹ 10፣ 20 ይሄንን ያህል እየቆጠሩ ነው። ሁሉም ትንንሽ ንጉስ እንደ 1810 ዓመተ ምህረት በእያንዳንዱ በሰፈሩ የማይሻር ቆሮ እየሆነ ነው ያለ ሁሉም።
እንደው አቶ ሉቤ እንደው ላቋርጦትና እንግዲህ የኦሮሞ ፖለቲከኞች የኦሮሞ ፖለቲካ ድርጅት እንደተከፋፈሉ ነው እየገለጹልኝ ያሉት። Group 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 ፈጥረው ነው ያሉት። ታዲያ የኦሮሞ ሕዝብ የሚገለውን፣ የሚያስረውን፣ የሚያሰድደውን ከላዩ ላይ ለማውረድ ከኢትዮጵያ አንድነት ኃይሎች ጋር ቢሰለፍ ምንድነው ኃጢአቱ? ምክንያቱም የኦሮሞ ድርጅቶች አንድ ሆነው መውጣትና መታገል እስካልቻሉ ድረስ አይ የሚገለኝ ይግደለኝ የበላኝም ይብላኝ ብለው መቀመጥ፣ መገደል፣ መታሰር አለበት የኦሮሞ ህዝብ? ምንድን ነው የሚሉኝ?
Okay፣ ይሄንን የምነግርህ አሁን ስለ ኢትዮጵያ አንድነት ጋራ ለምን ለመሰለፍ ተሰልፎ ለምን ይሄንን ጨቋኝ መንግስት አላጠፉም ነው። እኔ እንግዲህ እዚህ ላይ ሁለት ጊዜ ስህተት መስራት የሞት ሞት ነው። የደርግን ጭቆና ለመገልበጥ ብለው ደርግ ጭቆናን ስላበዛባቸው የኢትዮጵያ ሕዝብ የሚባሉት ወያኔ አይደል ብቻውን አይደለም፣ አብሮ በአንድነት ሆኖ ውጤቱን አሸንፈዋል። የከዚህ በፊቶቹ ካሸነፉ በኋላ የአሁኑ መንግስት ነው የተቋቋመ። ምክንያቱም ብዙ ጠመንጃ ያለው ያደራጀ ያወጣ ፍላጎት ያለው የሚፈልገውን ለማድረግ የሚችል ብዙ ሰው ያለው በዛ ውስጥ የተሳተፉትን ያለው የወያኔ መንግስት ነበርና ፈላጭ ቆራጭ ያደረገው እሱ ነው። ከዚህ በፊት እንደዚሁ ኃይለ ሥላሴን እዚህ ሀገር እንዳይገባ ኦሮሞ ተባብሮ ማድረግን ትቶ ግማሹ ኃይለ ሥላሴ ጋር ሄደው ኃይለ ሥላሴ ኦሮሞን ንጉስ ሆኖ ለ40 ዓመት ያህል ሲገዛ ኖረ እየጨቆነ። ከዛ ወያኔ መጥቶ አሁንም ኦሮሞ አብሮ ተሰልፎ ወያኔ ለብቻው አያሸንፍም። ኦፒዲኦ ባይኖር ዛሬ ምስጋናም ባያገኙ ዛሬም ቢናቁ በዚያን ጊዜ ከነሱ ጋር ተሰልፎ የኦሮሞ ሀገርን ወያኔን አምጥቶ አሳይቶ ምናምን የሚደረግ ሁሉ አብሮ አድርጓል። እግራቸውን እየተሳሙ ሀገራቸው ውሰዱን እየተባለ እና ወያኔ በእንደዛ አይነት መልክ ይቺ ነገር ይዟል። አሁን ደግሞ እንደገና ድርብ ከዚያ የተባበሩት የአበሻ አንድነት ኃይሎች ናቸው እነዚህ። በስም አንሞኝ፣ ይህ ወደድንም ጠላንም ነገም የአበሻ አንድነት ኃይሎች ናቸው። የኦሮሞ ከሌለበት የአበሻ አንድነት ኃይሎች ናቸው።
መልካም።
ቆይ ልጨርሳት እቺን። አንድነት ኃይሎች ናቸው። ከነዚህ ጋራ መሰለፍ ከሁለት ጌቶች ከዚህ ጌታ ይሄ ጌታ ይሻለኛል ወይ ብሎ ጌታን ከጌታ መለዋወጥ ብቻ ነው እንጂ ምንም ጥቅም የማያመጣ ነገር ነው። ጎበዝ ከሆን ጎበዝ መሆን ሳይሆን እነዚህ የኦሮሞ ድርጅቶች የተከፋፈሉት የትም እንደማይደርሱ አውቆ ልባቸውን ሰፊ አድርገው አንድ ላይ ተመልሰው እንደ እውነቱ እንዋጋ ብሎ የማንም አሽከር ሳይሆን ኦሮሞ በራሱ የራሱን ችግር ተገንዝቦ ተመልሶ የራሱን ወይ ካሉት ድርጅት አንዱን ማጠንከር ወይንም ሌላ አዲስ ድርጅት ፈጥሮ ይህንን አሽቀንጥሮ መጣል አለበት። ይህንን እስካላደረገ ድረስ ከማንም ሰው ጋር ቢሰለፍ ከባንዳነት ከገባርነት ከዚህ የሚያድነው አይደለም። እንደኔ ከአበሻ ጋር መሰለፍ ተመልሶ ያው ነው። ከእባብ ጋር ከአንዱ እባብ ወደ አንዱ መጫወት ነው።
መልካም አቶ ሉቤ፣ መልካም አቶ ሉቤ። እንግዲህ የኦሮሞ ህዝብ አሁንም መከራ ላይ ነው ያለው። ባርነቱ፣ እስሩ፣ ግድያው፣ ስደቱ፣ ከቀዬው መፈናቀሉ፣ መሬቱ ለባዕድ መሸጡ አሁንም ችግር ውስጥ ነው ያለው። የኦሮሞ ፖለቲከኞች ደግሞ እርስ በራሳችሁ አልተስማማችሁም። ይህንን ህዝብ ከላዩ ላይ ችግሩን ለማውረድ እንኳን ቁርጠኝነት የላችሁም። ታዲያ እንዴት ነው የኦሮሞ ህዝብ መከራው ሊያበቃለት የሚችለው? አይ እዚህ ጋር አትግባ እያላችሁት የኦሮሞ ህዝብ እየተሰደደ ሀብቱን እያጣ ምድሩ ራሱ ሀብቷን እያጣች እየነጠፈች ባለችበት የኦሮሚያ ምድር እስከ ምንድን ነው የሚጠበቀው? ምን እስከሚኮን ነው የሚጠበቀው? የኦሮሞ ፖለቲከኞች አንድ አይደላችሁም። 45 ዓመት ሞላችሁ። ቀጣዩስ?
አንድ ጥሩ ነገር ልንገርህ። በጣም ጥሩ ነው የተናገርከው። ጥያቄ በጣም ጥሩ ነው። በአሁኑ ጊዜ በዚህ ደረጃ ነው። ሌላ ምርጫ የለም። አንድ እንደ ጅብ ፈሪ የለም። እንደ ጅብ ፈሪ የለም። እንደ colonizer ፈሪ የለም። ወይንም colony እንዳደረጉን እንደ አበሻ ፈሪ የለም። እንደ ጅብም ፈሪ የለም። ጅብን አንዴ በር ዘግተህበት ከመጣህበት ጅብ ሰባብሮ ይጥላል። ስለዚህ ምክንያት ለመኖር ሲል ጅብ የሚፈልገውን ነገር ያደርጋል። በዚያን ጊዜ ለማምለጥ ሲል ጅብ የሚፈልገውን ነገር ያደርጋል። የኦሮሞ ሕዝብ ተባብሮ መስራት አልቻለም። ልክ በአሁኑ ጊዜ በደንብ ይኸው ልክ እንደዛ ጅብ ነው።
አልቻለም መውጣት። በዚህን ጊዜ ወይ መሞት ወይ መኖር ባለው አቅሙ ተባብሮ ተነስቶ ጦርነቱ እንደገና መጀመር አለበት እና ይሄ ብቻ ነው። ካልተባበረ የት እንግባ? እነዛ አያድኑንም። እንግዲህ ምን ይደረግ? ጫፍ ላይ ነው ያለ ነው። ገደል ጫፍ ላይ ነው ያለ ነው። ግራም ቢታይ ገደል ነው፣ ቀኝም ቢታይ ገደል ነው። ከዛ በኋላ ከነዚያ ጋር መሰለፍ የማዋጣ ነው፣ እሳት ነው። በእንደዚህ ደረጃ ውስጥ ካለ እንደገና ዝም ብሎ በዚህም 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 ጭራ እየሰሩለት ሌላ ሌላ ስም እየሰጡ organize ከመሆን እነዚህ ድርጅቶች እንደገና ምን አጠፋን ብሎ ተመልሰው አንድነት ላይ መሰለፍ ነው። አንድነት ደግሞ አንዱ ድርጅት እኔ ነኝ አለቃችሁ ብሎ ቆሮ ለመሆን የሚፈልግ እንደነሱ አይነት አይደለም። አንድነት የሁሉም ድርጅቶች እንደሌሉ ራሳቸውን ቆጥረው ከምንም ተነስተው ራሳቸውን መልሶ ማቋቋም አለባቸው። ጊዜው late አይደለም። አሁንም ቢሆን አልቀናል። መሬታችን የለም። ህዝቡ ሀገር እየለቀቀ ነው። ግማሹ ከማን ጋራ ተሰልፎ ቁጭቱን የሚዋጣ አጥቷል። ግማሹ ወዴት ሀገር እንደሚሄድ አያውቅም። አባትና እናት ልጅ ሲወልዱ ምን እናረጋለን ነው እንጂ ይጦረናል የሚለውን ተስፋ አጥቷል። ይህ በሙሉ በአሁኑ ጊዜ እንደዚህ አይነት ጭንቀት ውስጥ ሲኖር እነዚህ በኦሮሞ ስም organized ሆነናል የሚሉት እንቅፋት በኦሮሞ ህዝብ ዘንድ ከሚሆኑ የኦሮሞ ህዝብ ከመሬት ድራሹ እንዲጠፋ ከሚያደርጉ አንድ የኦሮሞ ስም ከተሸከሙ እነሱ ወይንም መተው ወይንም ተመልሶ አንድነት ፈጥረው ለኦሮሞ ህዝብ በእውነተኛ መንገድ መቆም አለባቸው። ይህንን ነው የሚለው።
መልካም አቶ መልካም፣ ቀደም ካነሱት እንደው ለመዝለል አልፈለኩም።
አይደለም ይሄንን ለማድረግ።
በ1991 ዓመተ ምህረት የሶዶ ኦሮሞ ጋራ እስከተጣሉ ድረስ ብለዋል። ከመጣላታቸው በፊት ያሉት ለምንድን ነው የኦሮሞ ድርጅት የኦሮሞ ህዝብ ከሶዶ ኦሮሞ ጋራ ሊጣላ የቻለው? ምክንያቱን ያውቃሉ? እንደው ለአድማጭ ቢገልጹት።
አዎ በደንብ አውቃለሁ case ኡን። ምክንያቱም እኔም ራሴ የራሴ clan ከዛው ከሶዶ ወደ በቾ የመጡ ናቸው እና ግን connection ኣችን እስካሁን አልተቋረጠም። ጥሩ አድርጌ ያውቃለሁ። ይሄን ሰው ሁሉ ያውቃል። የመጫ ቱለማ ሰዎች በተለይ ትልልቆቹ በደንብ አድርገው ያውቃሉ። እና ምን ሆነ፣ በብዙዎቹ የኦሮሞ ሀገር ሶዶን እንደ ጉራጌ ነው እንጂ እንደ ኦሮሞ አይቆጥሩም። ለአንድ ሰው ስትነግር ሶዶ እኮ ኦሮሞ ነው ስትል እሱ ጉራጌ እኔም ጉራጌ ነው ይሉኝ ነበር። ይህንን ስለተናገርኩት የኦሮሞ liberation መሪ የነበረ እኔና ሲሳይ እነሱ ጉራጌዎች ናቸው ይል ነበር፣ ሶዶ ኦሮሞ ነው ስለተባለ። ለማንኛውም ወደ ዋናው ታሪኩ ልመለስና በደርግ ዘመን ደርግ ብዙም ካርታ አውጥቷል። የኦሮሞ area ለማወቅ በትክክል ለማድረግ ከሁሉ Transition government ላይ በነበሩ ጊዜ የኦሮሞ ነጻ አውጪ OLF ካገኘው አንድ አምስት ካርታ ይሆናሉ። ይህንንም ከመሪው ነው የሰማሁት፣ ከአንዱ መሪ እና አውጥቶ ይህ የተሻለ ነው ብሎ ነው ያወጡት። ያሙ ያሁናው አይደለችም። በዛ ላይ እስከ ሰበታ ድረስ እንዳለ የጉራጌ ክፍለ ግዛት ተብለዋል። በቾም ጭምር እንዳለ ወሊሶንም ጭምር እንዳለ በጉራጌ ክልል ውስጥ ነበረ እየተደረገ። ይህንን ነፍሱን ይማርና በቀለ ነዲ እንዴት ይህ ይሆናል ብሎ ለግርማ ወልደ ጊዮርጊስ ይነግራል።
ይህን ደግሞ ግርማ ወልደ ጊዮርጊስ ራሱ ያስረዳኝ ነው ከነካርታ ይነግራል ለግርማ ወልደ ጊዮርጊስ። ግርማ ወልደ ጊዮርጊስ የኦሮሞ የ transition government የኦሮሞ መሪዎች የተሰበሰቡበት ቦታ ቀጠሮ ሳይወስድ በንዴት ይሄዳል። በር ላይ ይከለከላል። እምቢ ብሎ ይገባል። እነሱ ባሉበት ሁሉም ገላሳም፣ ሌንጮም ሌሎቹም ባሉበት ቦታ ካርታውን ዘርግቶ አገሬን አሳዩኝ ይላል። ግራ ተጋቡና ምንድነው ሲባል እናንተ በምን መልክ ነው ምን አይነት እኔ ብዙ Liberation Front ጋር ሰርቻለሁ አውቃለሁ። የት ነው map ኣችሁን አሳዩኝ። ይሄ የደርግ ነው እኔ አውቃለሁ ይለዋል። የለንም አሉ። ስለዚህ Liberation Front አይደላችሁ። Map የሌለው እውነትም ቢሆን ውሸትም ክልሉን ያለ የለት ያለው Liberation Front አላውቀውም። እንግዳውስ እናንተ አይደላችሁም፣ የማረገውን እኔ አረጋለሁ አለ። በዚህን ጊዜ ከዛ ወጥቶ ሶዶ ጅዶ ብሎ ማህበር አቋቋሙ። ከዛ ለይቶ ማለቴ ነው። አሁን ነገሩ ስላስፈራራቸው ከዛ በኋላ ተመልሶ ፓርላማ ውስጥ መክሮ እነመለሰን አሳምነው ሶዶ የኦሮሞ ካርታ ውስጥ እየተጨመረ ይህ ነው ታሪኩ። Liberation Front እንደዚህ የሚያደርግ በዓለም ላይ የለም። የራሱ ካርታ የሌለው የእውነትም ሊሆን ይችላል የውሸትም። እና ለዚህ ነው ይቺ አሁን እንደታፈነች የምትቀመጥ ነገር ናት። እና ማናችሁም እናንተ ተማርን የምትሉት በሙሉ እስከ 91 ድረስ የ OLF ን ካርታ ማንም አያመጣም። ኤደን የወጣ ብቻ ነው። እነሱን ያወጡትና አቦማ ናቸው። አልቋል። እነሱ ሞቷል። እነ መገርሳ ናቸው። ያ ነገር የለም። ያንን ያወጡት ሰዎች የሉም። እና OOPLS Organization for Oromo People's Liberation Struggle ጽሁፍ ያወጡት ከነካርታው እነሱ ብቻ ናቸው። በእነሱ ላይ ነው የቆመ። የአሁኑ ካርታ ያው ወያኔ ከሰራ ውስጥ መጨረሻ ላይ የተስማሙበት ነው። ወሎን ከላዩ ላይ ቆርጦ ወሎ ሲል የወሎ ግዛትን በሙሉ አይደለም፣ የኦሮሞን ክፍል ማለት ነው። ለዚህ ነው እና ይሄንን ስለማውቀው ነው ይህችን ነገር የተናገርኩት። እግዚአብሔር ይስጥልኝ።
መልካም
በልቤ ውስጥ የሚቃጠል ነው። ይህንን ማስረጃ የፈለገ ሰው የመቶ አለቃ ግርማ ወልደ ጊዮርጊስን እስቲ ያስረዱም ብላችሁ ብለው መጠየቅ ይቻላል ሰው።
መልካም አቶ ሉቤ፣ እንደው ሶዶ ኦሮሞ አይደለም ይባል ነበረ ሲሉ ሰሞኑን ከአንዱ ኦሮሞ ጋራ ኦሮምኛ በደንብ የሚናገር ነው ከኔ ጋራ ሲያወራ እናንተ እኮ አለ የጠፉት ኦሮሞዎች ናችሁ አለኝ። ምን ማለት ነው ስለው ኦሮሞ ናችሁ፣ አማርኛ ስለምትናገሩ የጠፋችሁ ኦሮሞዎች ናችሁ። እንደዚህ እርስ በራስ መጠላለፍ፣ ራስ እንደው መሰዳደቡ፣ እንደው የአማርኛ የኦሮሞ ተናጋሪዎችን ማግለል በተደጋጋሚ ላለው ምን አስፈራህ ኦሮሞ ነህ የሚባል ነገር አለና እንኳን የሰው ልጅ ሌላም ከሸፈተ ችግር ይመጣል። ስለዚህ ቢቻል 10 ሚሊዮን የኦሮሞ ህዝብ ለኦሮሞ ህዝብ ትግል አንዳንድ ዶላር እንኳን ወይ አንዳንድ ብር ቢያዋጣ 10 ሚሊዮን የሚጠጋ ገንዘብ ከኦሮሞ አማርኛ ተናጋሪዎች ይገኛል። ይህንን ኃይል ለማደራጀት የተካሄደ ምንም አይነት ስራ የለም። እየጠፋችሁ የጠፉ እየተባለ እየተገለሉ ቤታቸው የተቀመጡ በርካታ የኦሮሞ ልጆች አሉ። አቶ ሉቤ፣ የኦሮሞ መሪዎች ለምንድን ነው ወይም የኦሮሞ ድርጅቶች ከውጪ ድጋፍ ሊያገኙ ያልቻሉት? እውነት ዲፕሎማቲክ ስራ የኦሮሞ ምሁሮች መስራት ስላልቻላችሁ ነው ወይስ የኦሮሞ ህዝብ ትግልን የውጪ አካል ስለማይደግፈው ይሆን?
Okay፣ እኔ ብዙ ጊዜ በባላገር ስላሳለፍኩኝ እኔ ምሳሌ ሁሉ ከባላገር ጋር የተያዘ ነው። ደቦ፣ ትልቅ ደቦ በለልቲ የሚባል አለ። በለልቲ ማለት በአንድ ቀን ከ100 ሰው በላይ በአንድ ሰው እርሻ ላይ ተሰማርቶ የሚያጭድለት ነው። እና ያ ከዛ በኋላ ይጠጡና ይሰክራሉ።
ከሰከሩ በኋላ ከዛ በኋላ እንግዲህ መፈነካከት አለ። በዚህ ላይ ጥሩ ሽማግሌ ከሌለ፣ ጥሩ ሽማግሌዎች ከሌሉ፣ ጥሩ አስታራቂዎች ከሌሉ፣ ነገሩን በደንብ የተመለከተ ከሌሉ፣ ተቆጥቶም ህዝብን የሚያረጋጉ ከሌሉ፣ ለምኖም ህዝብን የሚያረጋጉ ከሌሉ፣ ሁሉ ከተደባደበ 100 ሰው 100ም ሰው እርስ በርስ ከተደባደበ መጨረሻ ላይ ሁሉም ከደከማቸው በኋላ ሁሉም ተፈንክቶ መተኛት ብቻ ነው የሚሆነው። የኛ organization ሁሉም ይደባደባል። ሁሉም የሚደባደበውን ከሌላ ድብድብ ውስጥ እንዳይገባ፣ ሌላው ድብድብ ውስጥ እንዳይገባ እሱም ከተደባዳቢ መካከል ለመግባት አይፈልግም። እንዳያስታርቅ አንተ ማነህ ነው የሚባለው። እና ስለዚህ ምክንያት ከሩቅ ሆኖ የኦሮሞን ትግል ለመደገፍ የሚፈልገው እንኳን እነሱ ገና አልተደራጁም ነው መልሱ። እኔ አንድ ቦታ ለተወሰነ ጊዜ የ transition government በነበረ ጊዜ አንድ position ይዤ ነበረ። በዛ ላይ ከአንድ ትልቅ ሰው የውጭ ጉዳይ ሚኒስቴር ነው የሌላ ሀገር፣ ከሱ ጋራ ስንነጋገር አንድ ጥሩ ጋዜጣ ከዚህ ሀገር ወጣ ስለ ኦሮሞ የምታወራ እሱን አሳየሁት። አየና አውቃለሁ እኮ አለ። ምን ሲል እናንተ አልተደራጃችሁም እንደዚህ ይለኛል ሰውዬው በአፉ። እናንተ አልተደራጃችሁም፣ አልተደራጀንም፣ እርስ በርሳችን ነው የተደራጀ። እርስ በርስ ውጊያ የምልህ እኮ እኔ በጦርነት ኦሮሞ እርስ በርስ ይዋጋል ማለት አይደለም። ውጊያ ማለት የተለያየ ድርጅት ማቋቋም፣ ያንተ ድርጅት ብቻ ትክክለኛ እንደሆነ መሟገት፣ ሰውን እሱም ብቻ ትክክለኛ እንደሆነ አድርገህ ያኛውን ማግማት፣ ያኛውን መወንጀል፣ ያኛውን ካጂ ማድረግ፣ እንደዛ ከተባለ ማናችንም አናድግም። አንድ እርምጃ ወደፊት የሚሄድ የለም። ስለዚህ እርስ በርሳችን ቅድም ያመጣሁትን ምሳሌ ነው፣ እንደባደባለን። ሁላችንም በማይረባ የፖለቲካ ክስረት ውስጥ ገብተን ሰክረናል። በሱ በመንደር ሰክረናል፣ በሃይማኖት ሰክረናል፣ በወገን ሰክረናል፣ በጓደኝነት ሰክረናል፣ በአበሻ ፍቅር ሰክረናል። ይሄ ሁሉ አንድ ላይ ሆኖ እኛን አንድ ለማድረግ አልቻለም። እንደ ኦሮሞነት በንጹህ የሚነሳ ሰው እሱ ነው ኦሮሞን ከዚህ ሁሉ ስቃይ የሚያወጣ። መሬታችንን ብናጣ መሬታችን ሊመለስ ይችላል። እንደዛ organize የሚያደርግ ሀገር ብናጣ ሀገራችን ሊመለስ ይችላል። 100% እጃችን አጨብጭበን ወደ ሌላ ለሌሎቹ ደግሞ የሙጥኝ የምንፈልግ አይደለም። ሲሆን ሲሆን ሰው ነበር እኛን የሙጥኝ የሚሉት ሲሆን ሲሆን እኛ ዛሬ የሙጥኝ የምንፈልግ ሰው አይደለም። አለበለዚያ በክብር ማለፉ ይሻላል። ይህንን ነው የምለው። ለዚህ ነው ረዳት ከውጭ ያጣነው። ለዚህ ነው እኔ ብዙ የውጭ ዜጎች ሰው ምን ነው እኔ South African እንትን ባለሟል አነጋግሬ ያለው አምባሳደሩን፣ የግብፅን አምባሳደር በእኔ ባለሁበት ሀገር ያለውን ሰው አነጋግሬ ያለው፣ የአሜሪካንን አነጋግሬ ያለው፣ በዚያው በራሴ position ሳይነገረኝ በራሴ position እስቲ ቀዳዳ ካለ ብዬ አነጋግሬያቸዋለሁ። ሁሉም እናንተ እኮ አልተደራጃችሁ፣ ምን የምታሳየን ነገር አለ? ያሳየ ነገር አለ ወይ? እስቲ አምጣ። ይህንን ነው መልስ የሚሰጡን። እና በአፍ በማስፈራራት እኛ ይህን ያህል ሚሊዮን ነን በማለት፣ እኛ ይሄንን ነው በማለት፣ ወይንም አንዳንድ ነገሮችን በእንትን ላይ እኛን ለማስከር አንዳንድ ቪዲዮ ላይ ለማውጣት ይህ አይደለም የሚያዋጣ። እና አባት ዛሬ ጨክኖ ልጁን ቀብሮ ገብቶ ቤቱ ይቀመጣል። በድሮ ጊዜ even በእኔ ጊዜ አህያ እንኳን ቢወሰድብህ ተቆጭተህ ጠመንጃ ከሌለ ሽመል ይዘህ ወጥተህ ብድርህን ትወጣለህ። በአሁኑ ጊዜ እርስ በርሳችን ነው የምንዋጋ። ይችን እንኳን ትንሿን ነገር ለማድረግ አልቻልንም። ህንድ በእኛ ሀገር መሬታችን ላይ አንድ ህንድ መሬታችን ላይ እንደፈለገ ማንም ሰው በሽመል የሚመጣ የለም። እርስ በርሳችን ግን እንማታለን። ጃፓን እንደዚሁ፣ ቻይና እንደዚሁ።
መልካም።
ስለዚህ እኛ ይሄ እርስ በርስ መጣላቱን መተው ነው። እንደገና ተመልሰን ራሳችን organize ማድረግ ነው። ካለን የተስማማንበት ድርጅት ጋራ ተመልሰን ሁላችንም እንደገና መልሶ እሱን ሪፎርም ማድረግ ከሌለ ካልሆነ አዲስ ድርጅት አቋቁሞ ሁሉንም የሚያጠቃልል የአንድነት ኃይል፣ የኢትዮጵያ አንድነት ኃይል ጥሩ ነው። የኦሮሚያ አንድነት ኃይል የማይመጣበት ምንም ምክንያት የለም።
እንደው አቶ ሉቤ እችን ነገር ደጋግመው ስለተናገሩት እንደው ለመጠየቅ ያህል ነው። እንደው አዲስ አካል መመስረት፣ አዲስ ድርጅት፣ እንግዲህ ኢህአዴግ በተደጋጋሚ የሚናገረው ነገር አለ። በደም ነው የመጣሁት በደም ውሰዱት እያለ ነው ያለው። አዲስ ድርጅት ለመመስረት ምን ገና 40 ዓመት መጠበቅ አለበት የኦሮሞ ህዝብ? ሌላ generation እንዲያልቅ ነው ወይስ እንደው በርካቶቹ የኦሮሞ ፖለቲከኞች አመራሮች በውጭ ነው ያሉት? ፖለቲካ በትግል እንደው በ remote control ይሆን? ሁለት ሶስት ስራ እየሰሩ መጨረሻ ላይ ፓልቶክ ላይና የተለያየ መጮህ ብቻ ነው እየሆነ ያለው። ትግል በ remote control ነው አቶ ሉቤ?
ትግል በ remote control አይደለም። ትግል በተለያየ ሚዲያ የተቀነባበረም አይደለም። ትግል ከሀገር ነው። ትግል ከሀገር ውስጥ ነው። ከኦሮሚያ አፈር ላይ ነው መሆን ያለበት። ትግል ከአንድ ሰፈር ብቻ አይደለም። በኦሮሚያ ውስጥ ሁሉ መሆን አለበት እና በዚህ ሀገር ያሉትን ውጪ ያሉትን እኔ እንደ በኃይል ላይ ተጨማሪ ሊሆኑ ይችላሉ። በኃይል ላይ ያለው ኃይል ላይ ተጨማሪ ሊሆን ይችላል። ወያኔ 40 ዓመት አልፈጀበትም። 40 ዓመትም ሞልተን አሁን ሌላ 40 ዓመት ልንደግም እንችላለን። በአሁኑ ሁኔታ ሌላ 40 ዓመት ከተደገመ ኦሮሚያ የምትባልም የለችም፣ የኦሮሞ ቋንቋም የለም። ከዚህም ሌላ ምንም ምንም የለንም ነበርን የምንለው ነው የምንሆነው እና ይህንን ያህል ጊዜ አይፈጅም እና ረዥም ትግል የታገሉት ኤርትራውያኖች ናቸው የሚባለው ግን 40 ዓመት አልፈጀባቸውም። ሌሎቹም እንደዚሁ ለብዙ ዓመት የታገሉ አሉ። ወደ South Africa ስንሄድ ደግሞ ከ100 ዓመት በላይ ታግሎ ነው ነጻነታቸውን ያገኙት። የጊዜ መርዘምም ደግሞ በእኛ መፍራት የለብንም። አቋራጭ መንገድ ለነጻነት አቋራጭ መንገድ ጥሩ አድርጎ መዋጋት ብቻ ነው። በእውነት በትንሽ ጊዜ ውስጥ አልጨረስኩም።
መልካም።
ደርግ እንትን እንደሆነ ኃይለ ሥላሴ ሊወድቅ በተንቀሳቀሰ ጊዜ ከ1974 ዓመተ ምህረት እስከ 1978 ዓመተ ምህረት ድረስ ሰው ቢያምንም ባያምንም ባሌ almost liberated ሆናለች። ሐረርጌ liberated ሆኗል። አርሲ ተጀምሯል። ሲዳሞ liberated ሆኗል። ይህ እንደ ታሪክ አይነገርም። በአጭር ጊዜ ውስጥ እርስ በርሳቸው field ላይ ሄዶ ሲጋደሉ ያ ሁሉ የኦሮሞን ሕዝብ ሽባ አደረገ። ወያኔ አይደለም፣ ኃይለ ሥላሴ አይደለም እንደዚህ ያደረገ፣ እርስ በርሳችን ነን። እና ስለዚህ ይህንን መርሳት የለብንም። የኦሮሞ ሕዝብ ጎርፍ ነው። እነሱ እንደሚሉት አንድነት ካለ በአንድ ጊዜ ነው። ልቡ ያልተቃጠለ ቤቱ ውስጥ የለም። አንድነት የሆነ ኃይል መነሳት አለበት። እሱም ደግሞ ከህዝቡ መነሳት አለበት። እዚህ ያለው ደጋፊ ሊሆኑ ይችላሉ። ይህ በእውነት ከሆነ።
መልካም። የመጨረሻ ጥያቄ ነው የማደርገው። ቀደም ብለው በ2004 ዓመተ ምህረት የኦሮሞ ነጻነት ግንባር መተዳደሪያም ወይም ህጉ መቀየር አለበት፣ አያስፈልግም ብለው የወጡ የነበሩ የኦሮሞ ድርጅቶች የኦሮሞ ልጆች ነበሩ። ወደ ኢትዮጵያ ካምፕ ወይም የአንድነት ኃይሎችን ተቀላቅለው ሲጓዙ ነበር። አሁን ግን የኦሮሞ ሕዝብን ካምፕ ማጠናከር እንፈልጋለን፣ የ2004 ትተናል ያልነውን ሙሉ በሙሉ እንቀበላለን የሚል ነገር አለ። እንዴት አዩት? ከዚህ ቀደም ብለው የኦሮሞ ሕዝብ ምን ያህል አመኔታ ይኖረዋል ለነዚህ አካላቶች? ሌላው ሲወገዙ ሲሰደቡ እንሰማለን። አንድነት መጥፎ ነው?
ለምኑ?
ለምሳሌ እነሱ አንድነትን እንፈልጋለን ካሉ የኦሮሞ ድርጅቶች መቀበል የለባቸውም። ስልጣን ላይ ማውጣት ሳይሆን በውስጡ አድርገው የኦሮሞ ህዝብ ትግልን እንዲደግፉ፣ የኦሮሞ ህዝብ ትግል ወደፊት እንዲሄድ ለማጠናከር የኦሮሞ ድርጅቶች አኩርፎ የተቀመጡ በጠቅላላ ማንኛውም ድርጅት ይሁን አንድ መሆን የለባቸውም ብለው ያምናሉ?
የኢትዮጵያን አንድነት ነው የምትጠይቀኝ?
የኦሮሞ
አንድነትም አስፈላጊ ነው።
ግልጽ ላድርግሎት ጥያቄ፣ በ2004 ዓመተ ምህረት ከኦሮሞ ነጻነት ግንባር ተገንጥለው የወጡ ጅጅረማ ብለው የወጡ አካላቶች ነበሩ።
አዎ።
ያ አካል ወደ አንድነት ኃይል የኢትዮጵያ አንድነት ኃይል ገብቶ ነበር። ከኢትዮጵያ አንድነት ድጋሚ ወጥተው የቀደመውን መተዳደሪያ ደንባቸውን ሙሉ በሙሉ ተቀብለን የኦሮሞ ህዝብን ትግል ለማጠንከር የኦሮሞን ህዝብ ካምፕ ለማጠንከር ወደፊት እንድንገሰግስ ልንቀላቀል እንፈልጋለን የሚል ጥያቄና መግለጫ ወጥተው ነበረ።
እሺ።
የትኛውም የኦሮሞ ድርጅት በውጪ ያለው አኩርፎ የወጣው የኦሮሞ ህዝብን ድርጅት እቀላቀላለሁ ካለም የኦሮሞ ድርጅቶች መቀበል የለባቸውም። አንድነትስ እንዴት ያዩታል? ቀደም ብለው በርካታ ነገሮች ሲያደርጉ ነበረ። የኦሮሞ ህዝብ ትግልን አፍርሰው ሄደዋል። በሌላ በኩል የኦሮሞ ድርጅት ተበትኗል። በርካታ ሀብቶች ባክነዋል። ይሄንንስ እንዴት ያዩታል? አሁንም ድጋሚ ደግሞ አንድነት እንፈልጋለን ብለው መምጣታቸው እንደ ፌዝ የሚቆጥሩም አለ። እውነት ነው? እንደ ቀልድ ያዩታል?
በግለሰብ ደረጃ እንደ ቀልድ የሚያዩ ይኖራሉ። ነገር ግን እኔም ከቅድም ጀምሬ እንደዛ ምናልባት አንተ በገለጽከው መልክ አልተናገርኩም ይሆናል እንጂ ማንኛውም ድርጅት ውጪ ያለው ድርጅት ነው። ችግራችንም ውጪ ያለው ድርጅት ነው። ሀገር ውስጥ ድርጅትም በጣታችን የምናሳይበት ቦታ የለም። በአሁኑ ጊዜ ወደድንም ጠላንም የለም። የውጪውን ነው ቅድም አንተ remote ያልካቸው ሰዎች ናቸው። እነዚህ ሰዎች እስከ አሁን ለኦሮሞ ፖለቲካ መኖር የኦሮሞ ጥያቄ መኖር ጥሩ ሰበብ ሆኑ፣ መጥፎ አይደለም ይሄ ሆኑ እንጂ ያ ፖለቲካ ህይወት ኖሮት እንዲጠነክር አላደረጉም። ይህ እርስ በርሳቸው አንድነት ስላጡ ነው። ይህንን ነው ቅድም እኔ ያልኩት። ተመልሰው ወደ አንድነት ጅጅጋ ሄዶ ነበረ ቅድም እንዳልከው እና ግን ይህ ነገር አዋጣም ብሎ ነው የተዉት። ዝም ብሎ ቤታቸውም የቀሩት እንኳን ተዉ። ደግሞ ተመልሰው የተሻለ ብሎ ሌላ organization ያቋቋሙት እንኳን ከትግል አልሸሹ እና የኦሮሞ ህዝብ ትግል ውስጥ የኦሮሞ ድርጅቶች ይህንን በግንዛቤ ውስጥ ከተው እርስ በርሳቸው እርቅ ቢፈጥሩ ውጪ ያሉት አገር ውስጥ የራስ ምታት ከሚሆኑባቸው ለመታገል የተዘጋጁት በተስፋ ብቻ ከአመት ወደ አመት ጊዜያቸውን የሚፈጁት የአገር ቤት ሰዎች ነገ ይመጡልናል ብሎ የሚጠብቁት ሰዎችን ተስፋ ብቻ በመስጠት ሰዎቹ አርጅቶ እንዳይሞቱ አገር ውስጥ ለመታገል የሚዘጋጁት ውጪ ያለው ሰው ውጪ ያለው ድርጅት ይሄንን መገንዘብና የራሱን ህዝብ መቀላቀል አለበት። አገር ውስጥ organized እንዲሆኑ ማድረግ አለበት። ከሀገር ውስጥ ካልሆነ በምንም አይነት remote control አሁን የምናወራው ነገር ሁሉ በ remote control ነው። ለዚህ ነው ብዙ ሰዎች ያለቁት። እና እኔ ይሄንን ቅድም በደንብ አላጠገበህም። ግን እኔ ለማለት የፈለግኩት ድርጅቶቹ ውጪ ያሉት ድርጅቶች አንድ ላይ መሰብሰብ አለባቸው፣ አንድ መሆን አለባቸው። ይሄ ነው ትክክለኛ ድርጅት፣ እሱም መቀላቀል አለባቸው አላልኩም። እንደዚህ የሚሉ ሰዎች ለመበታተን ይመቻሉ። እኛ ጋር ግቡ የሚሉት ለመበታተን የተዘጋጁ ናቸው። ለ40 ዓመት እንደዚሁ እየተደረገ አሁን የምናወዳደር እኔ ካንተ በልጣለሁ፣ እኔ ካንተ በልጣለሁ፣ እኔ ብዙ ወታደር አለብኝ፣ እድሜ ለቪዲዮ አንዳንድ ነገር ይታያል። እኔ አንተ ትናንትና ነው organized የሆንከው ወይንም የተደራጀው፣ አንተ ከወያኔ ጋር ነበር፣ አንተ ከሌላ ከነዚህ ከፖለቲካ ኃይሎች ጋር ነበር። ይህ ነገር መቀባባት፣ ጥላሸት መቀባባትን ትቶ ማንም ከማንም እንደማበልጥ ከነጻነት የሚበልጥልን ነገር የለም። ማናቸውም ነጻነትን ማምጣት ስላልቻሉ ሁሉም እንደገና ተመልሶ በአዲስ መልክ በአዲስ ጭንቅላት የኦሮሞ ነጻነት መንደፍ አለባቸው። ያ የቀረ ቀርቷል። Waaqaaf dhiisuudha ያ ለእግዚአብሔር መተው ነው፣ እሱ ይፍረድ እና እንደገና መልሶ ማቋቋም አለባቸው። ይህንን ነው የምለው እኔ።
መልካም አቶ ሉቤ፣ ጥያቄዎችን ጨርሻለሁ። መጠየቅ ነበረበት የሚሉት ነገር ካለ ማንሳት ይችላሉ። በመጨረሻም ሊያስተላልፉ የሚፈልጉት መልእክት ካለ እድሉን ልስጦት።
እኔ አንድ ነገር ነበረኝ። አዎ፣ አንድ ነገር በአሁኑ ጊዜ የኦሮሞ ወጣቶች ላይ የሚደርስ በተለይ ወደዛ የሚያስመጣ መንገድ አጥቼ ነው ዝም ያልኩት። እኔም አንተም ስንመለከት ብዙ የኛ ልጆች ሎጋ ሎጋ ወጣቶች ለመዋጋት የሚችሉ ለሀገራቸው ነጻነት ህይወታቸው ለመሰዋት የሚፈልጉ ብዙዎቹ አገር ለቀው እየወጡ ነው። አገር ለቆ መውጣት ብቻ ሳይሆን የሚደርሱበትን አያውቁም። መርከብ ወዴት እንደሚወስዳቸው አያውቁም። በዛ በበረሃ ውስጥ ወይንም ደግሞ በባህር ውስጥ ሰምጠው የሚቀሩ በአይናችን ያየን ናቸው። ሴቶቻችን ተመልከት፣ ሴቶቻችን ወጣቶች ሴቶቻችን እነዛ የመሳሰሉት ቆንጃጅቶች አባት ገንዘብ አጠራቅሞ ልጄን አስተምራለሁ ሳይል፣ ልጄን እድራለሁ አያት አያለሁ ሳይል ገንዘብ አጠራቅሞ ለልጃቸው ለሴት ልጃቸው፣ አሁን ስለ ሴት ነው የምናገረው፣ ለሴት ልጃቸው ገንዘብ እያዋጡ እያዋጡ ወደ አረብ ሀገር ወይንም ወደ ሌላ እንደ እድሏ ትሁን ተብሎ እየተላኩ ናቸው። ይሄ ሁለተኛ ነው። ሶስተኛው ደግሞ የምነግርህ ከሀገር ለመውጣት ተዘጋጅቶ ለማውጣት የኢትዮጵያ መንግስት አመቻችተዋል። ይህ የተመቻቸ ይውጡልን፣ አገር ለቆ ቢፈልጉ ወደ ኬንያ፣ ቢፈልጉ ወደ ሶማሊያ፣ ቢፈልጉ ወደ አረብ ሀገር ወይንም አውስትራሊያና አሜሪካ፣ አውሮፓ ይውጡልን ነው። ይህ generation ከወጣ ከዛ በኋላ የሚወለድ አብዛኛው ወይኖ ነው የሚወጣ። ይህ አንደኛ ያስፈራኛል። ሁለተኛ እነዚህ ሴቶች ሲወጡ መሀን የሚያደርጋቸው መርፌ ነው የሚወጉት። መሀን የሚያደርጋቸው ማለት የሚነገራቸው ወደ ውጪ ከሄድሽ በ rape ምክንያት አረብ ሀገር በተለይ በ rape ምክንያት እዚያ ሀገር ልጅ እንዳትወልጂ መርፌ መወጋት አለብሽ ተብሎ ነው የሚነገረው። ድንገት rape የተደረግኩ እንደሆነ ከልጅ ጋር ከሚቸገር ብላ ከችግሯ የተነሳ መርፌ ትወጋለች። ግን ያ መርፌ ውሸት ነው። ያ መርፌ የሚያመክን ነው። አየህ፣ በስንት መንገድ ነው የኦሮሞውን ህዝብ ቁጥር ለመቀነስ የሚፈልጉት? አረብ ሀገር ያሉት ሴቶቻችን በሙሉ ቢመለሱ ልጅ አይወልዱም። ከመቶ አንድም አይገኝም። መሀን አድርጓቸው ነው የላኩት። ይህ በተለይ እናንተ ሚዲያ ያላችሁት በሱ ላይ በሰፊው research ተደርጎ ለዓለም ይሄንን መናገር ነው። ይህ genocide ነው። ትልቅ genocide ላይ ነው ያለ። ልጆቻችን ስራ አጥተው graduate ሆኖ ሰርቲፊኬት ወስዶ ወይንም ዲግሪያቸውን ወስዶ የሚያደርጉት ስራ ሲያጡ እኔ ልሂድ አንድ ሀገር ልሂድ ነው። እድለኞቹ እዚህ ሀገር ነው ያለ ነው። እድለኛ ያልሆነው በባህር እየሰመጠ ነው የሚያልቀው። ይህንን በባህር እየሰመጠ የሚያልቀው ነገ ሊዋጋ የሚችል እየወጣ ነው። ይህም ለወያኔ ደስታ ነው የሚሰማው። ይህንን ማወቅ አለብን። በዛሬ ጊዜ ካሉት ችግሮች አንዱ ነው። ወጣቶች የሉንም። ወጣቶቹ ከሀገር እየለቀቁ እየሄዱ ነው እና ይሄንን ነው ቅድም በልቤ ውስጥ ያለ በጣም ዓለም ዝም ያለ ወይንም ያላወቀ ነው። የእኛ ሰዎች የሚያመክን ብዙ አይነት መርዝ አምጥቶ በትንሽ ጊዜ ውስጥ ከሀበሻ በታች አናሳ ብሔረሰብ እንሆናለን። ይህንን ለማድረግ ወያኔ ቆማም ተኝታም አስባበት ያደረገችው ነውና ይችኑ ለመጨመር ነው።
መልካም፣ እንግዲህ የኦሮሞ ፖለቲከኞች፣ የኦሮሞ ድርጅቶች እዚህ ላይ ስራ መስራት ይጠበቅባችኋል። እንግዲህ ከመገፋፋት አንድ ሆኖ መስራት ይሄ አስፈላጊ ነው። አንተ ትብስ አንተ ተብሎ ለኦሮሞ ሕዝብ ቅድሚያ መሰጠት አለበት። ለወንበር መሻማት ዋጋ የለውም። ኦሮሚያ ገብታችሁ ወንበር ለመያዝ ብትጣሉ ደስ ይላል። ምንም በሌለበት ላይ መባላቱ ትንሽ ያሳፍራል። አቶ ሎቤ ብሩ ከሰይፈ ነበልባል ራዲዮ ጋር ስላደረጉ ቆይታ ደግሜ አመሰግናለሁ። ወደፊት እንዳስፈላጊነቱ ደግመን እንገናኛለን። ለዛሬው አመሰግናለሁ። እግዚአብሔር ይስጥልኝ አቶ ሎቤ።
እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ። መቼስ በልቤ ያለውን እንግዲህ ወይንም በጭንቅላቴ ውስጥ ያለውን ነግሬ ያለው ይኸው ነው። ይሄንን ላዳመጡት ሰዎች ሁሉ እግዚአብሔር ይስጣችሁ እላቸዋለሁ።
መልካም አቶ ሉቤ አመሰግናለሁ። ድምፃዊው አየር ላይ አለ፣ ዳንዲን ገላና እያለ እያዜማል። መልካም ቆይታ።
Songeen nu rukute Bufariif zawdii dibbi dibbii firaa sooshaalistii butee nyaatee sirni biraa diimoo diimaan kiraa abiyyootii biraa kan orma fayyadu lammii isaa baqate gaaf tokko deebi'aa abjuu isaa fixate hundeen abbaan dhalchee yoo abbaatti bahe yookaan gatiin qabu albaa qecha ta'e bineensa labbarii wallaaleraa ta'e isa beekaa diduu beekaa of fakkeechi yerootu deebisaa suuta bira geeche nama xurree maqee imalli isa dhibee seenaa jajallisaa xurii itti dibee nama xurree maqee imalli isa dhibee seenaa jajallisaa xurii itti dibee beekan sanyii abbaa abbaarraa dhalata dabeerootu dabee sanyii abbaa dagata jawween daawwaa dhabdee wanna ormaa baattu karaan harkaa badaa duraa duubni raatu jawween daawwaa dhabdee wanna ormaa baattu karaan harkaa badaa duraa duubni raatu. Garaa kutattee kutata lammi callisee bulee gowwaa fe'a namni kan ofiichoo alagaa okkoluun fayyuu isa dhugaa dubbatee boorrisee hayyuu. Dhiira garaa kutattee kutata lammi callisee bulee gowwaa fe'a namni kan ofiichoo alagaa okkoluun fayyuu isa dhugaa dubbatee boorrisee hayyuu.
Yoo galtuun didee sirratti baachuu abbaa dhalchee mamte. Ittiin ofaa hubatu bakka argamte. Galaan baadirree dirra kaleessa. Galaan baadirree dirra kaleessa ragaa situ ta'e. Garrabbaa wallaalame kunoo nutti ka'e. Yoo rakkoon qabdee rakkate dhiirri. Yoo rakkoon qabdee rakkate dhiirri ittuu cima malee. Har'allee kan baartu mormaa jarri malee. Yoo garaan obsee dadhabe maayi. Yoo garaan obsee dadhabe maayi dubbiin ifa baha. Maaf sanyiin abbaan qabne abbaan nutti ta'a. Amma saafintiin irratti faarsu. Ammoo kaan intiin irratti faarsu hafteen jara kalee. Har'allee iyyaa jira lubbuun nama qale. Garaa fi baraan baraan lakkoofnu. Garaa fi baraan baraan lakkoofnu lakkoofsi nu gahe. Ummatu waliin morma silaa orma ta'e. Kan garaa baraa baruma beeka. Kan garaa baraa baruma beeka barruu bira ga'e. Kan lammii wal nyaatu nu dhibee farra ta'e. Bara lammiin rakkatee beelatti muke ni kanyaas maatii duuba ta'e. Inni mucaa nyaatee beela rakkate bara hongee shankutee seena dubbate. Jarri sanyiin aangoo dhaalan dabare inni kunoo booyee bochise malee. Kan arbanyaa abbaan daambee wallole bara dhugaan daaqee sobatti tole. Kan bara sii kaasee kan bara lufe tokko ka'ee muudaa yoo tokko kufe. Inni sumnaan baay'ee bokkise kalee warra dubbiin aangoo lagatte malee. Ilma abbaa yaamuu yoo ilma ta'e guddifachaan seeraa seeratti ba'e. Harma hodhaa saanaan seeratti tuma maaliif sobaan boochee duuta hundumaa. Namni sobaan ililchee haqatti dhiyyu suuta darbee deemaa wanni kamiyyuu. Inni dhugaa daaree deemu ulfina maaliif lammii maaloo maa wal jibbina. Isa dhugaa aaree keechi gubate akka sanyiin aangoo dhabee qubate. Erga dhugaa callisee eenyutti himaa abbaaf ilmaan boonnee cufne bitu.
የተከበራችሁ ውድ አድማጮቻችን ያለንን ፕሮግራም ወደ እናንተ አቅርበን ልንሰናበት ነው። የቀረን ይሄው የጀመርነውን የከድጃ ሐጂ ዜማ ማድረስ ብቻ ነው። እስካሁን ድረስ ስናስተናግዳችሁ የነበርነው ፕሮግራም በመምራት በሪ አለሙ፣ ፕሮግራም በማቅረብ እኔ ኢዮብ ባይሳም፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን። ለአስተያየታችሁ ስልካችን ቁጥር 832 245 3864 ወይም 713 298 7575 ሀሎ በሉን፣ መልስ እንሰጣለን። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑም። ከድጃም አየር ላይ አለ። ሰላም።
Shumarema. Simbaha bokolo hare Emire okoro hayo. Simbaha bokolo hare Emire okoro hayo. Edoge ganado doba Emire okoro hayo. Eshake ojago toba Emire okoro hayo. Emire okoro hayo. Shumarema.